ሰላም ሰላም፣ ውድ የተከበራችሁ የኔ ቤተሰቦች፣ ሰላማችሁ በያላችሁበት ቦታ ብዝት ትርፍርፍ ይበልልኝ። እንደምን አላችሁ? ደህና ናችሁ ወይ? የኔ የሰላም ቲዩብ ተከታዮቹ፣ እኔ በጣም ሰላም ነኝ፣ እግዚአብሔር የተመሰገነ ይሁን። እንግዲህ በነገራችን ላይ live ላይ ከገባሁኝ አንድ 3 ቀን ሆኖኛል። ኢንተርኔት አላስገባም ብሎኛል ማለት ነው። ኢንተርኔት ወደ ዩቱብ መንደር አላስደርስም አለኝ እና ከ live ላይም የጠፋሁት ለዛ ነው። ልጆቹ ጋር ደግሞ ኢንተርኔት ከሌለ በምን እገባለሁ? ኢንተርኔት ቢኖር ዛሬ አሁን live ለመግባት በጣም ይመቸኝ ነበር። ዛሬ ለምሳሌ ስንት ነው ቀን? አርብ 27 አይደለም? ይሄ ቪዲዮ መቼ እንደምለቀው እራሱ አላውቅም። እና ዛሬ አርብ 27 ነው። መቼ live እንደሚገባ አላውቅም። ኢንተርኔቶቹም ጋር ሲደወል ከገመዱ ከእናንተ ጋር ይሆናል። ገመዱ ነቃቅላችሁ መልሳችሁ ሰኩት ብለው ነበር። ግን ለ5 ደቂቃ ከዛ በላይ እንደዛ አድርገ ነው ያው ነው፣ ወደ ዩቱብ አላስገባም አለኝ። በነገራችን ላይ በሌላ እያየሁ ነው። እንደውም መሽለት ነው አንድ እህት ወርቄ የማዳሞች የፕሬዚዳንታችን ማለት ነው የሆነ ነገር አውርታ አሁን ረስቼዋለሁ፣ አልያዝኩትም። እየሳቅኩኝ ነበር። በሌላ ስልኬ እየከታተላለሁ። የሚገርማችሁ ይሄኛው live የምገባበት ስልኬ ወደ ዩቱብ ኢንተርኔቱ አይስብም ይሁን አላውቅም፣ ወደ ዩቱብ አላስገባም አለኝ። በዛኛው ስልኬ ደግሞ እከታተላለሁ live ላይ ማለት live እከታተላለሁ፣ ግን ወደ comment አያስገባኝም። Like አድርጌ ያው እቆያለሁ ማለት ነው። ምክንያቱም ወደ comment ጋር ካላስገባኝ ብዙ ቤት አልዞርም። አንድ ቤት ግን በጣም እቆያለሁ ማለት ነው። እና comment ባልሰጥም በዛኛው ስልክ እየተከታተልኳችሁ ነው ማለት ነው። ውድ ቤተሰቦቼ፣ ስጠፋ ሰላም ምን አስባ ነው፣ ለምንድን ነው እኛ ጋር የማትመጣው እንዳትሉ ለማለት ነው። የኢንተርኔት ጉዳይ ነው። በዚህኛው ስልኬ ኢንተርኔት ሊያስገባኝ አልቻለም። ያኛው ለምን እንደሆነ አላውቅም ይስባል፣ ግን ኢንተርኔት ቤት ውስጥ በጣም ዝቅተኛ ነው። Message ራሱ እንደ ልብ እየመጣልኝ አይደለም። ለምሳሌ በ group የምናወራቸው ሜሴጆች አሉ ምናምን፣ ያ ነገር እየመጣልኝ አይደለም ማለት ነው። ቤተሰቦቼ፣ እንግዲህ ምን ይደረጋል? እኔ ጋር ብቻ አይደለም፣ የሀገሪቱ ችግር ነው ይመስለኛል ኢንተርኔት። እና ይሄ ቪዲዮ መቼ እንደሚለቀቅ ፈጣሪ ይወቀው። ወደ ዩቱብ መንደር አላስገባም አለኝ ማለት ነው። ለዛ ነው እየጠፋ ያለሁት። እኔ አንድ ቀን ሁለት ቀን ስጠፋ የሚያወሩ ልጆች አሉ፣ በእውነት ማልጠብቃቸው ማለት ነው። በነገራችን ላይ ስልክ መለዋወጥ የሚጠቅመው ለዚህ ነው። ሰው ሲጠፋፋ ምን ሆነሽ ነው ምናምን፣ ስልክ መያዙ ትርጉሙ ምንድን ነው? ስንጠፋፋ ካልተጠያየቅን ምናምን ነገር። እኔ በዚህ በዩቱብ መንደር ራሱ የሚገርማችሁ እንትን ራሱ ያስገባኛል። በዛኛው ስልኬ፣ ይቅርታ፣ ስልኬ በዛኛው ይሄ ምንድን ነው የሚባለው ቴሌግራም ያስገባኛል ማለት ነው። እና በጣም ይገርማል። ግን አንዳንዴ እግዚአብሔር እናንተም በያላችሁበት ቦታ እንደ ሰላማችሁ ብዝት ትርፍርፍ ያርግልኝ። በ comment ም ስትጠፉ በ comment የሚጠይቁ እህቶች አሉ። ለእናንተ ቃላት የለኝም። በቃ ክበሩ ለማለት ብቻ ነው። እና በዛኛው ስልኬ ስለማያስገባኝ ነው። ማነው በ live ምንድን ነው የሚባለው? አማርኛውን ጠፋብኝ። Live በምገባበት ስልኬ ወደ ዩቱብ አላስገባም አለኝ። በዛኛው ስልኬ ደግሞ እገባለሁ፣ ያስገባኛል። እከታተላለሁ በደንብ ማለት ነው። ነገንም እየተከታተልኩ ነው። ለምሳሌ ዜድ ስደተኛዋ እዚሁ እኛ ጋር ያለችው ናት። እሷም እየተከታተልኳት ነው ማለት ነው። ግን comment አያስገባኝም። እና ቪዲዮም በነገራችን ላይ ቪዲዮ እያጫወትኩ ነው። ፈጣሪ ሆይ የረማት እና እላችኋለሁ ውድ ቤተሰቦቼ፣ ወደ comment አላስገባም ስላለኝ ነው እንዴ ቪዲዮም እያጫወትኩ ነው ምናምን ነገር። በጣም አብዝተው እኔ ጋር የሚከታተሉት እኔ በደንብ እንትን የሚሉኝ ልጆች ያው ቪዲዮ እያጫወትኩላቸው ነው ማለት ነው በዛኛው ስልኬ። እና እንግዲህ ይሄ ቪዲዮ መቼ እንደሚለቀቅ አላውቅም። ዛሬ 27 ነው፣ ሰኔ 27 አርብ ማለት ነው። እና ጠዋት ቤት አልነበርኩም፣ ኤምባሲ ሄጄ። በእውነት በዚህ አጋጣሚ በእውነት ኤምባሲ የሚሰሩ ሰዎች እኔ አላውቅም፣ እኔ በጣም ነው ያመሰገንኳቸውን፣ በጣም ነው ደስ ያለኝን ከታች እስከ ላይ ያሉት ማለት ነው። እኔ ከዚህ በፊት ሄጄ አውቃለሁ። ከዚህ በፊት የነበረውና አሁን የነበረው በጭራሽ አይገናኝም። ከምንም በላይ የሰው ልጅ ክብር ነው የሚፈልገው። ሰው በክብር በፍቅር ሰውን ሲያስተናግድ እንዴት ነው ደስ የሚለው? በእውነት በጣም ነው እኔ ደስ ብሎኝ የመጣሁት። አላውቅም ማለት በጣም ነው ደስ ያለኝ ብቻ ነው የምለው። እና ያው ፓስፖርቴም ትንሽ ጊዜ ብዙም ጊዜ አይፈጅም። ያው በፌስቡክ ገጽ አላቸው። በፌስቡክ ገጻቸው እንድከታተል ስሜ ሲወርድ ያው ስሜን አይቼ ነው የምሄደው ማለት ነው። እና በጣም ነው ደስ ያለኝ የምር። መስተንግዷቸው ምናምን አትጠይቁኝ። በቃ በጣም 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 ነው። እኔ ከዚህ በፊት የነበረው አይቼዋለሁ። ከአሁኑ ጋር በጭራሽ አይሄድም። የምር በጣም ነው ክብር የሚገባቸው ብዬ አስባለሁ። እሺ፣ ቀጥሎ ደግሞ ምስር ልሰራ ነው። ምስር ወጥ ልሰራ ነው። እንግዲህ ውድ ቤተሰቦች፣ ምስር ሰሞኑ ሽሮ ነው በቃ ወይኔ ይሄ ሽሮ በፍቅር ነው የምወደው። ሽሮ ነበር ስሰራ የነበረው። እንግዲህ ቲማቲም ሁሉም በነገራችን ላይ አልጨምረውም ለሰላጣ። እነዚህ ሁለቶች ናቸው። አንዱ ለሰላጣ ነው፣ ሁለቱ ብቻ ነው የምጠቀመው። እና ሽሮ ልስራ ብዬ ነበር፣ ግን በተደጋጋሚ 2 ቀን 3 ቀን ሽሮ ነው የሰራሁት። በጣም ሽሮ ከመውደድ የተነሳ ማለት ነው። እና ምስር ልሰራ ነው። ሽንኩርታችን ኳኳ ኳኳ አድርገን እንመለሳለን ማለት ነው። ምስር ወጥ በርበሬ ሳይበዛ ማለት ነው። እና ውዶችዬ ይኸው ሽንኩርቴን ከትፌ ጨርሼዋለሁኝ ማለት ነው። እኔ ትንሽ ነው የምሰራ በነገራችን ላይ፣ በትንሽ ድስት እና በትልቅ ድስት አይደለም። እኔ ሽንኩርት ድቅስ ነው የምወደው፣ ግን ያው ማሽኑ ለዚህ ትንሽ ሽንኩርት ብዬ ለምን ማሽን አነካካለሁ ብዬ በእጄ ነው የከተፍኩትኝ ማለት ነው። ይኸው ቲማቲሜን እዚህ ጋር፣ እኔ ቲማቲም ይሄና ድቅቅ አላደረገውም፣ ምክንያቱም በራሱ ስለሚበስል ማለት ነው። ሽንኩርቴም ደህና ናት፣ ምንም አትልም እቺት። እና እችን ጠበስ ጠበስ አድርጌ ያልተከተፈ ልጨምር ነበር። ይህ ሙያ አልባነት ይባላል። ከራስ በላይ ነፋስ። አሁን አሁን ሳስበው መጀመሪያ ከምንም በላይ በነገራችን ላይ ራሳችንን ማዳን ያለብን ማለት ነው፣ እውነቱ ለመናገር። እና በፊት በቃ የሆነ ምግብ ምናምን የሆነ አይከፍትልኝም፣ appetite አይከፍትልኝም እንደሆነ ባላውቅም ዝግት ነገር ያደርገኛል እና የምግብ የመብላት ሞራል የለኝም ነበረ። ግን ሳስበው ለካ ምግብ መብላት አለብሽ ብዬ ራሴን አሳመንኩት። በደንብ appetite ባይኖረኝም ቁርስ ሰዓት normally አሁን ቁርስ ሰዓት ላይ በጭራሽ ምግብ አይበላልኝም። እውነቱን ለመናገር ምግብ ብይ ከምባል የሆነ ትኩስ ነገር ጠጪ ብባል ይሻለኛል። እና ከምግብ የበለጠ ትኩስ ነገር ግን አሁን ሳስበው ሁሉም ነገር ጎጂ ነው። ትኩሱ በባዶ ሆድ ከባድ ነው። ብቻ በባዶ ሆድ ሊጠጣ የሚችለው ውሃ ነው። ውሃ በጣም ንጹህ ስለሆነ ለውስጣችንም ጤናማ ስለሆነ ውሃ ብንጠጣ አይጎዳንም ማለት ነው። አሁን አሁን በጣም ራሴ እየተንከባከብኩ ነው። ራሴ በመንከባከብም በጣም ብዙ ለውጦች፣ በፊት ከነበረኝ በፊት ድካም ድካም ይሰማኛል። በቃ ጨጓራዬ ምናምን፣ አሁን አንዳንዴ የማይሆን ምግብ ከበላሁኝ ነው ጨጓራዬን የሚያመኝ ማለት ነው። አሁን ግን እግዚአብሔር ይመስገን ጨጓራ አያመኝም። አሁን ይሄ ጁስ ነው፣ በራሴ ገዝቼ ነው። ምክንያቱም ራሴ ስኖር ነው አይደለ ሌሎቹ ምረዳ፣ እኔ ከሌለ ዋጋ የለውም ማለት ነው። ይኸው ቲማቲሜን ቀጥቅጫለሁ። ይኸው ሽንኩርቴን እያበሰልኩት ነው። በነገራችን ላይ እቺ ድስት በጣም ነው የምወዳት። የምወድበት ምክንያት አለኝ። በጣም ከምላችሁ በላይ ወጥ ያጣፍጣል። Normally የወጥ ድስት ብዬ ለብቻው አዲስ ድስት አለኝ ማለት ነው። ግን እቺ በጣም ነው የምታጣፍጠው። በቃ ልለቃት አልቻልኩም እቺ ድስት ማለት ነው። ከምላችሁ በላይ በጣም ነው የምወዳት። ሽንኩርታችን ብስል እንዲል ሽታውም እዚህ ግን ያሁን ብንዬ ላይ ልብስም ስላሰጡ፣ በነገራችን ላይ ጨውና ዘይት ተደርጎ ሲበስል ሽታ አይወጣም ይባላል። ብዙ ጊዜ እየሞከርኩት ነው። ይኑረው አይኑረው አላውቅም ማለት ነው። አቤት እቺ ቅድም ከኤምባሲ እንደመጣሁ በጣም ራሴ ሲያዞረኝ ቡና ጠጣሁኝ። ግን የሚገርማችሁ ቡና አለ አልጨረስኩትም ገና ማለት ነው። እና የሆነ ነገር እጅ አደናቅፎኝ ነው እዚህ ጋር ያፈሰስኩት። Normal እንዲህ ሲፈስ ምናምን ደስ አይለኝም። በቃ የሆነ አይድቼ ከቤቱ ስወጣ አይድቼ ንጹህ አድርጌ ስለመወጣ ስመለስ ራሴን በራሴ ያቆሸሽኩት ማለት ነው። አይድቼ ወጥቼ ቤት ቆሽሾ ሳገኝ በስመ አብ በጣም ነው የምናደደው። እና መጀመሪያ ከራሴ ነው የምጀምረው ብዬ ጽድት አድርጌ ነው የወጣሁት ሁላ። ይሄው የሚገርማችሁ ምስሩ እንዲህ ነው። በነገራችን ላይ ምስር በጣም ለጨጓራ ጠር ነው፣ ታውቃላችሁ አይደለም? ለጨጓራ ጠር የሚሆንበት በደንብ ካልታጠበ። አሁን ይሄ ምን ልበላችሁ እንዴት እንዳጠብኩት ሳሙና በሉት የወጣው ሳሙና ራሱ እንደዛ የሚወጣ አይመስለኝም። ገና ይቀረዋል፣ አጽደዋለሁ። ተመልከቱ። መጨረሻው ደግሞ አሳያችኋለሁ። እና መጨረሻ ላይ በዚህ ውሃ አጽደዋለሁኝ ማለት ነው ውዶችዬ። ይኸው ቅድም የነበረውና አሁን የነበረው አንድ አይደለም። ይሄ ኩል ውሃ ነው። በቃ ይሄ መጨረሻ ነው ማለት ነው። ያው አጥቼዋለሁ። ከዚህ በኋላ ያው ሽንኩርት እስከሚበስል ነው የሚጠብቀው። ይህ ሽንኩርታችን በሰለ። በቃ ውጪ በነገራችን ላይ ትንሽ ድስቷም ትንሽ ናት፣ ስጎ ደግሞ በዛ ይብሰልና ያው መጨረሻ ላይ ትንሽ ቀንስለታለሁ ማለት ነው። እና ብስል ይበል። በነገራችን ላይ እህቶቼ በተለይ አሁን ፀሐይ ስለሆነ ያው ሁሌም እምላለው እንትን ነው፣ ይሄ ፈሳሽ ነገር በጣም አስፈላጊ ነው። እንደዚህ አይነት ነገር አሁን ይሄ ማስታወቂያ እንዳይሆንብኝ እንትን ልሸፍነው። እንደዚህ አይነት ጁሶች ኢትዮጵያ ይሄ ጆሊ ጁስ ተገዝቶ የሚገዛ እንደሱ አይነት ነገር ካገኛችሁ ይሄ የ fruit ማለት ነው። እንትን ጽሁፍ ልደብቀው፣ ይሄ የ fruit ይታያችኋል። እንደዚህ ከረዝ ምናምን ናቸው ይሄ እና እንደዚህ አሁን ይሄ ፈረዝ ቆይ ጽሁፉ ከታየ ጥሩ ላይሆን ይችላል። እንደዚህ ኢትዮጵያ ጆሊ ጆክስ እንደምንለው ማለት ነው። ይሄ የአትክልቱ ጆሊ ጆክስ ግዙና እሱን እንትን ጠጡ። የምር እኔ የራሴ ላይ ለውጥ እግዚአብሔር በሚያውቀው ለውጥ ስላገኘሁበት ነው። እንዴ ይሄን ሰሞን እኔ ሰው ራሱ እያለኝ ነው፣ እንዴ ሰላም አንቺ ቆይ ኧረ እየጨመርሽ ነው ግድ የለሽም ምንድን ነው እያለኝ ነው። አይ እንደ ድሮ መጎዳት የለም እናቴ፣ በትንሹም ቢሆን ጉዳት አይቼዋለሁ እያልኳቸው ቁም ነገር እና ፈሳሽ ነገር በጣም አስፈላጊ ነው። ከውሃ ጀምሮ እግዚአብሔር በሚያውቀው ማለት ነው። ከውሃ ጀምሮ ፈሳሽ ነገር በጣም አስፈላጊ ነው ለእኛ በተለይ አሁን ሙቀት ላይ እኔ አሁን ከምግብ የበለጠ ፈሳሽ ነገር ነው እየጠጣሁ ያለሁት። ምክንያቱም ሙቀት ላይ ምግብ ራሱ አይበላላችሁም ማለት ነው። በተለይ ወደ ከተማ ያለ ልጆች በሙቀት ምግብ ማይታሰብ ነው። ወደ ገጠሩ ከሆነ ነው። ማታ ደግሞ እኔ ምን አደረኩኝ? ድንች ቀቀልኩና ወይኔ ድንቹ ደግሞ ኢትዮጵያ የሆነ fresh ድንች ከአፈር አውጥታችሁ ቀቅላችሁ የሚበሉ ድንች የለም። ልክ እንደዛ ነበር የሚለው። ሙቀት ነው፣ በጣም ይሞቃል። ግን እግሬ መሬት ላይ አድርጌ ድንቹ በሚጥሚጣ ስበላ ነበር። አስቡ፣ በዚህ ሙቀት ትኩስ ድንች በሚጥሚጣ መብላት። እንደውም እኔ ጭንቅላቴ ላይ ራሱ የሆነ እንፋሎት እየወጣ እየመሰለኝ ነበር። እና በተቻለ አቅም ራሳችሁን ጠብቁ። በጣም ድካም ድካም ይላል የምር ምንም ስራ ሳትሰሩ ራሱ በሙቀቱ ድካም ድካም ይላል እና እራሳችሁ ጠብቁ ለማለት ነው የኔ ውዶች። ያገኛችሁት ነገር ብሉ። ውሃ፣ ከውሃ ጀምሮ ውሃ በጣም አስፈላጊ ነው ለእኛ ለሰውነታችን ማለት ነው። እሺ ይሄ ደግሞ እንትን ነው። ይሄ ሰላጣ ልከትፍ ነው ለእንትን ይሄ ምንድን ነው? ጥቅል ጎመን ማለት ነው። ይሄ ለሴትዬም ለእኔም ነው። እኔ ይሄን ያህል የሰላጣ አፍቃሪ አይደለሁም። ሰላጣ አትክልት ነገር በጣም አስፈላጊ ናቸው፣ ግን አፍቃሪ አይደለሁም። አጋጣሚ እንደዚህ ለሰው ስሰራ ለራሴ አስቀምጣለሁ እንጂ ስራዬ ብዬ ለእኔ ሰላጣ አልሰራም። ብሰራም ቲማቲምና ቃሪያ፣ ሽንኩርት ብቻ ነው። እና ይሄ በጎን ደግሞ የራሴ ወጥ እየሰራሁ በጎን ደግሞ የሴትዬ እያዘጋጀሁ ነው ማለት ነው ውድ ቤተሰቦቼ። እና ምስር ስሰራ እኔ ይሄ ምስርም ይሁን ሽሮም ስሰራ በነገራችን ላይ ይሄ ሶስ የሚባለው እሱን እጨምራለሁ ማለት ነው። እቺን ታውቋታላችሁ መቼ እቺን ሳልጨምር ነጭ ሽንኩርት ሳልጨምር እኔ በጭራሽ ምግብ የማይታሰብ ነው ማለት ነው። ከቲማቲም ከምንም የበለጠ መጀመሪያ ለነጭ ሽንኩርት ነው ቅድሚያ የሚሰጠው ማለት ነው። እዚህም ሆኜ ሀገር ቤትም እና ነጭ ሽንኩርት ለሰላጣና ለቀዩ እኔ ለራሴ ስለሆነ ይሄን ያህል ድቅቅ አላደርገውም። ሰው ቢኖር ወይ ሰው ጋር ይዤ የሚሄድ ምናምን ቢሆን በደንብ ማድቀቅ ያለ በሰው አደቀው ነበር። ግን ለብቻዬ ስለሆነ እንደዚህ በቂ ናት። ክትክት አደርገዋለሁ ማለት ነው። ሽንኩርት እየበሰለልኝ ነው። ቀጥታ ቲማቲሜን አደርጋለሁ። ሙቀቱ ግን አትጠይቁኝ። በስመ አብ ወወልድ ወመንፈስ ቅዱስ። እና ሽንኩርቴን ጨመርኩኝ። አሁን ከዚች ላይ ስጎት እኔ ሰረቅ አደርጋለሁ። ከራሴ ወደ ራሴ ማለት ነው። ስርቆት በጣም ብዙ ነው። በዛ በርበሬ ሲጨመር ምስሩ ደግሞ ትንሽ አረጋለሁ ብዬ በዛ ስላረኩትኝ ከዚሁ ላይ ሰረቅ ላድርግለት ማለት ነው። እችት ምስሬ ታጥባ ኩል ሆና ቁጭ ብላለች። ለመጨመር እየተዘጋጀች ነው ማለት ነው። እና ከራሴ ወደ ራሴ ይላል ስርቆት። እቺ ልቀንስላት። ተለቅ ካለ ደግሞ ድስቱ ላይጣፍጥ ይችላል። አሁን ጥፍጥ ያለ ምጥን ያለች መስራት ስለፈለኩኝ ነው። በነገራችን ላይ ምስር በጣም ሽንኩርት ይፈልጋል። እኔም ደግሞ ሽንኩርት ከሚወዱ ሰዎች ዋነኛውና ዋነኛው ነኝ ማለት ነው። ግን ይሄ ትንሽ በዛና ደግሞ ያው ምስሩን በዛም ስላለ በርበሬም ስለመጨመርበት እንትን አልኩትኝ ማለት ነው። በርበሬ እጨምራለሁ አሁን። እቺ በርበሬ በጣም ነው ምርጥ በርበሬ ናት። እውነት ባላለቀ ይሄ በርበሬ ባገኘሁት። ይሄ ስታዩ ቡና እንዳይመስላችሁ የቡና እቃ ነው፣ ግን በርበሬ አስቀምጥበታለሁ። ሌላ በርበሬ አለኝ። ውይ እሱ በርበሬ የበላችሁለት በቃ አጠገባችሁ ያለ ሰው አንቺ ማነሽ አንተ ማነህ ብላችሁ ነው የምትሉ እስከ መቃጠላችሁ የተነሳ ማለት ነው።
እና አላችሁ እኔ እህታችሁ አላስችልም ብሎኝ ከሁለቱም ስጎ ካስቀረሁት ከሰረኩት ስጎ የሰራው ስላችሁ፣ ወይኔ አቃሎኝ እኮ ምላስ የተሳሰረ፣ የሰረኩ ስላችሁ ከራሴ ነው የምሰርቀው ከምሰራው ላይ ማለት ነው። ለራስ አይደል ምስር ምሰራው። ይሄ የቲማቲሙ ነው። ይቺ ደግሞ የበርበሬ ናት ማለት ነው። ምሳችን እስከሚደርስ ድረስ ይሄን ብላ እና እዚህ ጋር ይታያቸዋል። ራስ መጠበቅ ማለት ይሄ ነው። እኔ ስጎ ስሰራ በጣም ነው ስጎ የምወደው ማለት ነው። አንዳንዴ ስጎ ሁላ ጨርሰዋለሁ ወጡ ሳልሰራ እና እበላለሁ። ይኸኛው እስከ ማታ ቆይበታለሁ። ምስር እሰራዋለሁ እንጂ አሁን አልበላውም። ለእናንተ ለማሳየት ነው ያህል ነው እላችኋለሁ ውዶቼ። ይህም የእኔ ወርቆች በስተመጨረሻ ምስር የደረሰ ተመልከቱ፣ እንዴት አባቱ እንደሚያምር የኔ ሰላምዬ ባለሙያ እኮ። ይሄ ለማሳየት ነው እንጂ እኔ አሁን አልበላም። የቀድም ስጎ በልቻለሁ እና ይሄን ይመስላል። እንግዳ ስለመጣብኝ ያው ሳቁላላ ምን ስላላሳየኋችሁም እንግዲህ በመጨረሻ ምስር ይሄን ይመስላል እና የኔ ውዶች በመጨረሻ ምስር ወጤ ይሄን ይመስላል። ስመ ስላሴ ልቅመሰውን አላስቀምጠው አልበላውም አሁን ይኸው፣ ምክንያቱም ጥጋብ ላይ ነው። በዛ ላይ መተኛ ትፈልጋለሁ። አብርሃም ስላሴ ባርኩት። የተሰረቀ ስጎ ስጎ እንደ እኔ ይህን የመሰለ ምስር ሰርታችሁ በቤታችሁ እንድትበሉ ስል በአክብሮት ጋብዛለሁ። ድሮ ቀረ ራስ መጉዳት እንዴ! ድሮ ቀረ ራስ መጉዳት እና ቁም ነገር ሰርታችሁ ብሎ። ሙቀት ነው፣ ድካም አለ፣ ልፋት አለ። ራሳችሁ ጠግኑ ቤተሰቦቼ እና ውዶችዬ ይሄንን ይመስላል። እና የኔ ቤተሰቦች ስልክ እኮ እየገባ አስቸግሮ ነው፣ ማውራት አልቻልኩም። እና ሰርታችሁ ብሉ፣ ራሳችሁን አትጉዱ ላለው ምን እመቤቴ እንዲህ እንደሚያስቆረጥም እጅ ብቻ ሳይሆን እግርም ያስቆረጥማል። አስባችሁ የተሰራችሁት ነገር በነገራችን ላይ አይጣፍጥም። ግን አሁን normally ለራሴ ነው በትንሽ የምጥን ቅጥን ባለች ማጥበሻ አልኩኝ። ድስት ነው ግን በጣም ይጣፍጣል። በጣም እኔ በብዛት ስሰራ አይጣፍጥልኝም። የሚጣፍጥልኝ በጣም በትንሹ ስሰራ ነው እና ይሄንን የመሰለ ምስር ሰርቻለሁ። እንደኔ ድሮ ምግብ ብበላ ባልበላ ምንም አይመስለኝም። አሁን ግን እናቴ ሐኪም ብዪ ያገኘሽው ነገር ብዪ ብሎኛል እና ድንች ነው ይሄ ማታ የቀቀልኩት እና በቃ stop ይበቃኛል። በልቻለሁ። ይሄ ተኝቼ ስነሳ ይበላል። ማርያም ደግሞ አያስችልም። እንዴት አባቱ እንደሚጣፍጥ! ሰላም የእጅሽ ይባረክ፣ እውነት እጅ ይባረክ። እንደ ተውት አያረጋችሁም ጥፍጥና። አመሰግናለሁ ውድ ቤተሰቦቼ። በቅንነት like፣ share፣ comment፣ subscribe እያደረጋችሁ አበረታቱኝ። የምታበረታቱኝ ደግሞ ከልብ አርጌ አመሰግናለሁ። እግዚአብሔር ያክብርልኝ፣ ክበሩልኝ። በያላችሁበት ቦታ ሰላማችሁ ብዝት ትርፍርፍ ይበልልኝ። ደህና ሁኑልኝ።